ስለ ፍቅር ንገረን አለችው። ፍቅር በብርሃን እጆች የብርሃን ገጽ ላይ የተጻፈ የብርሃን ቃል ነው ይለናል ካሊል። ካሊል ጅብራን ሊባኖሳዊ ነው። ሶሪያን በጣም ያፈቅራታል። የዓለም ሕዝቦች ሁሉ የሀገሬ ልጆች ናቸው ይላል። የቁማርተኛው ልጅ ካሊል ጅብራን ለእኔ ልዩና የእውነት ደራሲ ነው። በዝምታ ውስጥ ያለ ሌላ ያልታዩ ዓለማትን ወይም realm ሊያሳየን ይቃትታል። እርሱ ግን ለዘላለም እና ለዘላለም ወደሚሞሸርባት የማያቋርጥ የበገና ድምፅ በመላእክት ጣት ወደሚደረደርበት እልፍ አላፍ የሌላ ዓለም ሰዎች ቆመው ጥልቅ የፍቅርን ዜማ ወደሚያስተጋቡበት በገነት ዛፎች መካከል የቀኝ እጁን ይዛ በብርሃን ሰረገላ እንደለመደው ይዛው ትሄድ ዘንድ በልዩ የእውነት መቃተት ከዓለማት በፊት የታደለውን ፍቅሩን ተጣራ። ዝም አለችው። ደግሞም አላት፣ የእውነት ቃላት ከሚቀዱባት ስፍራ አንዲት ቃል፣ አንዲት ቃል ብቻ አውሽኝ አላት። ውበትም ዝምታን ትመርጥበታለች። ካሊልም በጸጥታ በልቡ ውስጥ ወዳለችው ለመጀመሪያ ጊዜ የማያባራውን የፍቅር ዳርዳርታ ወዳሳየችው ጅረት ብቻውን ብቻውን እየወረደ ሳለ ብዙ ጭፍሮች ከመንገዱ መለሱት። አዝኖም ወደ ነበረበት የተቃርኖ ምድር ተመለሰ። የዘመኑ ንጋት የሆነ አልሙስጠፋ በኦርፋሌስ መንደር አጠገብ ባለች የባህር ዳርቻ ተራራ ላይ የሀገሩን የማዕበል ጋላቢዎች በአድማሱ ውስጥ ለ12 ዓመታት ጠበቃቸው። ከተቀደሰችው ቀን ከባህሩ ማዕበል ባሻገር የናፈቃት መርከብ በጭጋጉ ውስጥ በታየችው ቅጽበት የ12 ዓመቱ የጸጥታ ጊዜው ናፈቀው። የሀገሩ መርከበኞችም ከጋራው ግርጌ ጠበቁት። አልሙስጠፋም ከተራራው ወደ እናት ሀገሩ ሊንቀሳቀስ ባለበት ቅጽበት የኦርፋሌስ መንደር ተናወጠች። የተራራው አድባር ባህታዊ ወደ ሀገሩ ሊሄድ ነው እያሉ እየተጠራሩ ምድሪቷን አዋኳት። እረኞች፣ አዛውንቶች፣ ደናግላን፣ ገበሬዎች፣ የወይን ጨማቂዎች፣ የቤት እመቤቶች፣ የቀን ሰራተኞች፣ ለማኞች ሳይቀሩ የስራ ልብሶቻቸውን እንደለበሱ ተሰባስበው ከፊቱ ቆመው የፍቅር ለቅሶ አለቀሱ። ሽማግሌዎችም አሉት፣ ከኛ ዘንድ አትሄድብን፣ በጨለመን ጊዜ ቀትር ሆነህናል። ወጣትነትህም ለህልሞቻችን ህልሞች ሰጥቶናል። አይኖቻችን በፊትህ ገጽታ ተርበው እንዲሰቃዩ አትፍረድ አሉት። መነኮሳትም ለመኑት። አንዲት አንዲት አልሚትራ የምትባል ነቢይት እስኪ ስለ ፍቅር ንገረን አለችው። ፍቅር በአይኑ ጥቅሻ በጠራችው ጊዜ መንገዶቹ ምን ያህል አስቸጋሪና አቀበት ቢሆኑም ተከተሉት። ክንፎቹ ሲያቅፏችሁ ተሸጎጡበት። በላባዎቹ መካከል የተደበቁ ሰይፎች ቢያቆስሏችሁም ወደኋላ አታፈግፍጉ። ሲያነጋግራችሁም እመኑት። ፍቅር እራሱን እንጂ ሌላ ምንም አይሰጥም፣ ከማንም አይቀበልም። ፍቅር ምንም ንብረት የለውም፣ የማንንም ንብረት አይሆንም። ካፈቀራችሁ ቀልጦ በሌሊት ጣዕመ ዜማውን እንደሚያሰማ ትንሽ ወራጅ ወንዝ ለመሆን ጣሩ። ፍቅር በብርሃን እጆች የብርሃን ገጽ ላይ የተጻፈ የብርሃን ቃል ነው ይለናል እውቁ ገጣሚ፣ ሰዓሊ፣ ደራሲ፣ የ20ኛው ክፍለ ዘመን ውድ ሰው ካሊል ጅብራን።